ሰላም የተወደዳችሁ አድማጮቻችን፣ ሮድ ስፖርት ከትኩስ ትኩስ መረጃችን ጋር ተመልሰናል። ኤዲ ንኬቲያ ወደ ኦሎምፒክ ማርሴይ ሊያደርገው የነበረው ዝውውር ሙሉ በሙሉ አሁን ተቋርጧል። ሌላ አማራጭ ግን ተገኝቷል። ማርቲን ዙቢሜንዲ ለሊቨርፑል ምላሽ ሰጥቷል። እንዲሁም ደግሞ ኬቨን ዱራን የፒኤስጂ ድርሻን ገዝቷል። ሁሊያን አልቫሬዝ በይፋ አትሌቲኮ ማድሪድን ተቀላቅሏል። አንድ ተጫዋች 5 ቀን ሆቴል ውስጥ እየጠበቀ ነው። ውሳኔው ምን እንደሚሆን አሁንም አልታወቀም። አድማጮቻችን፣ ሮድ ስፖርትን እስከ መጨረሻው በመስማት እነዚህን ዘገባዎች ትከታተሉ ዘንድ እንጠይቃለን። መልካም ጊዜ። የአርሰናሉ የፊት መስመር ኤዲ ንኬቲያ ወደ ኦሎምፒክ ማርሴይ ሊያደርገው የነበረው ዝውውር በይፋ ተቋርጧል። ሁለቱ ክለቦች በተጫዋቹ የክፍያ ጉዳይ መስማማት ሳይችሉ በመቅረታቸው ኦሎምፒክ ማርሴዮች ሌላ አማራጭ አጥቂን እንዳስፈረሙ ተሰምቷል። ኤዲ ንኬቲያ እንግዲህ አሁን ያለው አማራጭ ወይ አርሰናል ቤት መቆየት ወይ ደግሞ አሁን ቦርንማውዝ በይፋ ለዚህ ተጫዋች ያቀረበለትን ጥያቄ መቀበል ሲሆን፣ ቦርንማውዞች እንግዲህ አሁን አጥቂ ፍለጋ ላይ ነው ያሉት። ዶሚኒክ ሶላንኬን ለቶተናም አሳልፈው ከሰጡ በኋላ የፊት መስመር ተጫዋች ይፈልጋሉ። አሁን ሙሉ ትኩረታቸው ኤዲ ንኬቲያ እንደሆነ ዛሬ በሰፊው እየተነገረ ይገኛል። እንግዲህ በሚቀጥሉ ጥቂት ቀናት ይህ እንግዲህ የሁለቱ ክለቦች ድርድር ከተሳካ አርሰናል ኤዲ ንኬቲያን እንግዲህ ይለቀዋል ተብሎ ይጠበቃል። ሚካኤል አርቴታ ስለ ካይ ሃቨርትዝ ተጠይቆ በሰጠው አስተያየት ካይ ሃቨርትዝ በብዙ ቦታዎች ላይ መጫወቱ ብዙ የመጫወት እድልን እንዲያገኝ ይረዳዋል የሚልን አስተያየት ሰጥተዋል። በብዙዎች እምነት ካይ ሃቨርትዝ በተለይ በተጠናቀቀው የውድድር ዘመን የፊት መስመር ተጫዋች ሆኖ ባሳየው ግሩም እንቅስቃሴ ምክንያት የፊት መስመር ተጫዋች ሆኖ ይቀጥላል የሚልን አስተያየት እየተሰጠ ቢገኝም፣ ሚካኤል አርቴታ እንደተናገረው ከሆነ ካይ ሃቨርትስን አናግሬዋለሁ። አሁን በሁለቱም ቦታዎች በግራ 8 ቁጥር እንዲሁም ደግሞ በፊት መስመር ላይ መጫወት ይችላል። ይህንንም ደግሞ መጫወቱን ከቀጠለ ብዙ የመጫወት እድል እንደሚያገኝ ከሱ ጋር ተነጋግረናል፣ እሱም ተስማምቷል የሚልን አስተያየት ሰጥተዋል። አትሌቲኮ ማድሪዶች በይፋ የሁሊያን አልቫሬዝን ዝውውር ከማንቸስተር ሲቲ አጠናቀዋል። የሳሙ ወደ ቼልሲ አለመሄድ ይህንንም ዝውውር ያደናቅፈዋል ተብሎ ተፈርቶ የነበረ ሲሆን፣ ዛሬ በይፋ እንደተነገረው ከሆነ ሁዋን አልቫሬዝ በይፋ ለአትሌቲኮ ማድሪድ ፈርሟል። ለተጫዋቹ ዝውውር እንግዲህ አትሌቲኮ ማድሪድ የክለብ ሪከርድ የሆነ 95 ሚሊዮን ዩሮ ለመክፈል የተስማማ ሲሆን፣ ቼልሲ ማንቸስተር ሲቲዎች ይህንን ተጫዋች በ2022 ከሪቨር ፕሌት ሲያስፈርሙት 14 ሚሊዮን ፓውንድ ብቻ ነው የፈረሙበት። ማንቸስተር ሲቲ በጣም የሚገርም ቢዝነስ ነው በዚህ ተጫዋች ላይ የሰራው። አልቫሬዝ አሁን በአትሌቲኮ ማድሪድ የ5 ዓመት ኮንትራት መፈረሙ ተሰምቷል። ኒውካስል ዩናይትድ ትዕግስቱ እያለቀ ያለ ይመስላል። ለክሪስታል ፓላሱ ማርክ ጉዊ ያቀረቡት ሶስተኛ ጥያቄ አሁንም በዝምታ ታልፏል። በክሪስታል ፓላሶች። ክሪስታል ፓላሶች ይህንን ጥያቄ የማይቀበሉት ከሆነ ኒውካስሎች ሌላ ተጫዋች መመልከት እንደሚጀምሩ ዛሬ አስታውቀዋል። ምክንያቱም ፕሪሚየር ሊግ በሚቀጥለው ሳምንት ስለሚጀመር ቶሎ የተከላካይ መስመር ማስፈረምን ይፈልጋሉ። ድርድሮቹና ንግግሮቹ አሁንም ከክሪስታል ፓላስ ጋር እየተደረጉ ነው። ኒውካስል ዩናይትድ ግን ሌላ የተከላካይ መስመር ተጫዋችም ሊመለከት እንደሚችል በሰፊው እየተነገረ ይገኛል። አርሰናሎች አንድ የአካዳሚ ተጫዋቻቸውን አሳልፈው ለመስጠት ተስማምተዋል። ይህ ተጫዋች ብሩክ ኖርተን ካፊ ይባላል። ይህ ተጫዋች አርሰናልን በ3.5 ሚሊየን ፓውንድ ለቆ ወደ ጣሊያኑ ጄኖዋ የሚሄድ ይሆናል። ይህ የ20 ዓመት የቀኝ ተመላላሽ ተጫዋች ዛሬ በይፋ እንግዲህ የጄኖዋ ተጫዋች ለመሆን ሁለቱ ክለቦች ስምምነት ላይ ደርሰዋል። በሚቀጥሉት ጥቂት ቀናት የሕክምና ምርመራውን ካደረገ በኋላ በይፋ አርሰናልን የሚለቅ ይሆናል። የሪያል ሶሴዳዱ ማርቲን ዙቢሜንዲ የሊቨርፑልን ጥያቄ ውድቅ እንዳደረገው ዛሬ ተሰምቷል። ማርቲን ዙቢሜንዲ እንግዲህ በተለይ በተለይ ደግሞ የአርሰናልና እንዲሁም የማንቸስተር ዩናይትድን ጥያቄ ውድቅ ካደረገ በኋላ አሁን ሊቨርፑልን ሊቀላቀል ይችላል የሚል ዘገባ በሰፊው እየተነገረ ነበረ። ዛሬ ግን በይፋ ተጫዋቹ የሊቨርፑልን ጥያቄ ውድቅ አድርጎ እዛው ሪያል ሶሴዳድ ለመቆየት ወስኗል። ሊቨርፑሎች የተለያየ የተሻለ ደሞዝና ጥቅማጥቅም ቢያቀርቡለትም ተጫዋቹ ምርጫው ሪያል ሶሴዳድ መቆየት ሆኗል። አሜሪካዊው የባስኬትቦል ተጫዋች ኬቨን ዱራንት ዛሬ የፒኤስጂ ባለቤት የሚያደርገውን share እንዳገኘ ተሰምቷል። ኬቨን ዱራንት እንግዲህ ለፒኤስጂ የፒኤስጂን በዓለም ላይ ያለውን እውቅና ለማስተዋወቅ በመስራት እንዲሁም በአሜሪካ ገበያ ላይ ተፈላጊነቱ እንዲጨምር ለማስተዋወቅ እንደሚሰራ ዛሬ ተሰምቷል። በተለይ ደግሞ በአሜሪካ ይደረጋል ተብሎ በሚጠበቀው 2026 የዓለም ዋንጫ ፒኤስጂ ጥሩ ገበያ እንዲኖረው ይህ ተጫዋች እንግዲህ አብሯቸው እንደሚሰራ ዛሬ ተሰምቷል። ኦሎምፒክ ማርሴዎች የኤዲ ንኬቲያን ዝውውር ወደ ጎን በማለት ኤሊ ዋሂን ዛሬ በይፋ እንዳስፈረሙ ዛሬ ተሰምቷል። ይህ የአርሲ ሌንስ ተጫዋች አሁን ይህ ዜና እየተነበበበት ባለበት ሰዓት የሕክምና ምርመራ ያደረገ ሲሆን ለሌንስ እንግዲህ ኦሎምፒክ ማርሴ 25 ሚሊዮን ኤውሮ እንዲሁም የተጫዋቹ አቋም እየታየ የሚጨመር 5 ሚሊዮን ዩሮ ለመክፈል በይፋ ተስማምቷል። ማንቸስተር ሲቲ በሚቀጥለው ወር የክሶቹን ውጤት እንደሚሰማ ዛሬ በስፋት እየተነገረ ይገኛል። ማንቸስተር ሲቲ እንግዲህ ከዚህ ቀደም እንደተዘገበው ከሆነ 115 ክሶች እንደሚጠብቁትና ይህም ደግሞ ከተረጋገጠ እስከ ፕሪሚየር ሊጉ መውረድ ደረጃ የሚያደርሰው ቅጣት ሊጣልበት እንደሆነ ተሰምቷል። በሌላ የኤፍኤፍፒ ቅጣት ዜና ኤቨርተኖች አሁንም ያልቀረላቸው ሲሆን ተጨማሪ ቅጣት እንደሚጠብቃቸው ዛሬ በሰፊው እየተነገረ ይገኛል። የቼልሲው የመሃል አማካይ ኮኖር ጋላገር አምስተኛ ቀን ሆቴል ውስጥ በማድሪድ እያሳለፈ እንደሆነ ተሰምቷል። የዚህ ተጫዋች እንግዲህ መጨረሻው አሁንም ይፋ አልሆነም። ቼልሲና አትሌቲኮ ማድሪድ እንግዲህ አማራጮችን እየፈለጉ ነው የሚገኙት። የሳሙ ወደ ቼልሲ ሊያደርገው የነበረው ዝውውር ኮንትራቱ ውስጥ የ image መብትን 50%ቱን ክለቡ ለመውሰድ ባደረገው ጥረት ምክንያት ባለመሳካቱ ተጫዋቹ ይህንን ድርድር አቋርጦ ወደ ማድሪድ የተመለሰ ሲሆን ሙሉ በሙሉ ዝውውሩ መደናቀፉም ተሰምቷል። ይህ ደግሞ የኮነር ካላገርንም ዝውውር ሊያደናቅፈው ይችላል ተብሎ በሰፊው እየተነገረ ሲገኝ አሁን ቼልሲ እና አትሌቲኮ ማድሪድ እንደ ሌላ አማራጭ የያዙት ጃኦ ፌሊክስን ወደ ቼልሲ በማምጣት የዝውውሩ አካል ለማድረግ ነው። እንደ እየተነገረ እንዳለው ዜና ግን ቸልሲዎች ለጃኦ ፌሊክስም ያቀረቡት የመጀመሪያ ሂሳብ በጣም ትንሽ በመሆኑ አትሌቲኮ ማድሪዶች ደስተኛ አይደሉም በዚህ ዝውውር። እንግዲህ በሚቀጥሉት ጥቂት ቀናት ይህ ዝውውር ይሳካል ወይስ ይደናቀፋል? አብረን የምናየው ጉዳይ ይሆናል። የማንቸስተር ዩናይትድ አዳዲሶቹ ተጫዋቾች ማቲያስ ዴሊት እና ማዝራዊ ይህ ዜና እየተነበበ ባለበት ሰዓት የሕክምና ምርመራቸውን እንዳጠናቀቁ የተሰማ ሲሆን ሁለቱም የሕክምና ምርመራቸውን እንዳለፉና ማንቸስተር ዩናይትድ የመክፈቻ የፕሪሚየር ሊግ ጨዋታውን ከፉልሃም በሚያደርግበት ጨዋታ ላይ በዛ ጨዋታ ላይ ልናያቸው ምናልባትም bench ላይ ሆነው ልናያቸው እንደምንችል በስፋት እየተነገረ ይገኛል። ተወደዳችሁ አድማጮቻችን፣ ትኩስ ትኩስ መረጃችን ይህን ይመስል ነበረ። በትኩስ ትኩስ ዜናዎች እንመለሳለን ከጥቂት ሰዓታት በኋላ። መልካም ጊዜ።